ጤና ይስጥልኝ። ይህ የጋዜጣ ፕላስ የመረጃ ሰዓት ነው። ከዜናዎቹ ጋር መስከረም ሰይፉ ነኝ። የዜናዎቹን አርዕስት በማስቀደም እጀምራለሁ። በ2017 በጀት ዓመት 5 ወራት 1 ቢሊዮን ዶላር የሚጠጋ ገቢ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። በአዲስ አበባ የሚገኙ አሮጌ ተሽከርካሪዎች በአዲስ ሊቀየሩ መሆኑን የአዲስ አበባ ትራንስፖርት ቢሮ አስታወቀ። ጋና ለአፍሪካ ዲያስፖራ አባላት ዜግነት ሰጠች። ብሪታንያ በህገወጥ የሰው ዝውውር የተጠረጠሩ አካላት ላይ የተለያዩ እገዳዎችን የሚጥል ህግ አወጣች። አሁን ወደ ዝርዝሮቹ አልፋለሁ። ከቡና ወጪ ንግድ 1 ቢሊዮን ዶላር ገቢ ተገኘ። በ2017 በጀት ዓመት 5 ወራት 1 ቢሊዮን ዶላር የሚጠጋ ገቢ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። በባለስልጣኑ የገበያ መረጃና ደህንነት መሪ ስራ አስፈጻሚ ቸሩ ኮሩ ለጋዜጣ ፕላስ እንደገለጹት በ2017 በጀት ዓመት 400 ሺህ ቶን ቡና ወደ ተለያዩ ሀገራት በመላክ 2 ቢሊዮን ዶላር ለማግኘት ታቅዶ እየተሰራ ነው። እስካሁን በተሰራው ስራ 1 ቢሊዮን ዶላር የሚደርስ ገቢ የተገኘ ሲሆን የተገኘው ውጤት በበጀት ዓመቱ ከታቀደው በላይ ማሳካት እንደሚቻል አመላካች ውጤት ነው ብለዋል። የሚቀጥሉት 4 ወራት የቡና ምርት በከፍተኛ ደረጃ የሚገኝባቸው ወቅቶች መሆናቸውን አስታውቀዋል። የቡና ምርት መጠንን በመጨመርና አዳዲስ የገበያ መዳረሻዎችን በማስፋፋት ከዘርፉ በሚፈለገው ደረጃ ተጠቃሚ ለመሆን በትኩረት እየተሰራ መሆኑን ገልጸዋል። ዘገባው የሄለን ወንድምነው ነው። በከተማዋ የሚገኙ አሮጌ ተሽከርካሪዎች በአዲስ ሊቀየሩ መሆኑን የአዲስ አበባ ትራንስፖርት ቢሮ አስታውቋል። በአዲስ አበባ ከተማ በርካታ አሮጌ ተሽከርካሪዎች መኖራቸውን የቢሮው ኃላፊ አቶ ያብባል አዲስ ገልጸዋል። እነዚህ ተሽከርካሪዎችም ብዙ ጉዳት እያደረሱ በመሆኑ በፍጥነት በአዲስ ለመተካት እየተሰራ ይገኛል ብለዋል። ተሽከርካሪዎቹን በአዲስ ለመተካት የታሰበው በዋናነት የጋዝ ልቀት መጠናቸው ከፍተኛ በመሆኑ ነው ያሉት ኃላፊው፣ ተሽከርካሪዎቹ ለትራፊክ መጨናነቅ ዋነኛ መንስኤ መሆናቸው፣ ለአገልግሎት ምቾት የሌላቸው በመሆኑና የቢሮ መስፈርት ስለማያሟሉ በአዲስ ይቀየራሉ ሲሉ ገልጸዋል። አሮጌ ተሽከርካሪዎቹን በአዲስ ለመለወጥ በሚደረገው ጥረት ከተሽከርካሪ ባለንብረቶችና ከተሽከርካሪ አስመጪዎች ጋር በመሆን የሚሰራ ሲሆን ሙሉ ኃላፊነቱም የባለንብረቱ ይሆናል ብለዋል። ቢሮው አሮጌ ተሽከርካሪ የያዙ ባለንብረቶች በፍጥነት ወደ አዲስ እንዲቀይሩ ማስጠንቀቂያ መስጠቱን ገልጸው በዚህም ቢሮው ከአስመጪዎች ጋር በጋራ እንዲሰሩ፣ ብድር እንዲያገኙና ከቀረጥ ነፃ የሚገቡበት ሁኔታ የማመቻቸት ስራ እንደሚሰራ ገልጸዋል ስትል የዘገበችው ሪፖርተራችን ዳግማዊት አበበ ናት። ጋና ለአፍሪካ ዲያስፖራ አባላት ዜግነት ሰጠች። ጋና ለአፍሪካውያን ዜግነት የሰጠችው የአትላንቲክ የባሪያ ንግድ የተጀመረበትን 400ኛ ዓመትን መታሰቢያ ምክንያት በማድረግ መሆኑን ኤፒ ኒውስ ዘግቧል። ጋና መርሃ ግብሮቿን የመመለሻ ዓመትና ከመመለስ ባሻገር በሚል ስያሜ እያካሄደች ነው። በዚህም ሀገሪቱ አፍሪካውያን ዝርያ ካላቸው ጋር ዳግም ለመገናኘት በምታደርገው ጥረት ከአፍሪካ ዲያስፖራዎች በተለይም ለጥቁር አሜሪካውያን ለ524 ግለሰቦች ዜግነት ሰጥታለች። ጋና የጀመረቻቸው ፕሮግራሞች ዓላማቸው ከዲያስፖራው ጋር ያለውን የባህልና የኢኮኖሚ ትስስር ማጠናከር፣ የባለቤትነት ስሜትን መፍጠርና በሀገሪቱ ኢንቨስትመንትን ማበረታታት ነው። የጋና እርምጃ ዲያስፖራዎችን በመቀበል የባርነት ታሪካዊ ተጽዕኖዎችን ለመፍታት የሚያስችል ነው ተብሎለታል። ብሪታንያ በህገወጥ የሰው ዝውውር የተጠረጠሩ አካላት ላይ የተለያዩ እገዳዎችን የሚጥል ህግ አወጣች። በህገወጥ የሰዎች ዝውውር የተጠረጠሩ አካላት ላይ የጉዞ እገዳን ጨምሮ የማህበራዊ ሚዲያዎችና የስልክ መቋረጥ እንደሚገጥሟቸው የብሪታንያ መንግስት አስታውቋል። ብሪታንያ በፍርድ ቤት ሙሉ ትዕዛዝ በተጠርጣሪዎች እንቅስቃሴ ላይ ፈጣን ገደቦችን ለማድረግና በከባድ ወንጀል ለመጠየቅ ዝግጅት ማድረጓን አስታውቃለች። እንደ አውሮፓውያን አቆጣጠር በ2024 በትናንሽ ጀልባዎች ወደ እንግሊዝ የደረሱት ስደተኞች ቁጥር በ2023 ከነበረበት በ7000 መጨመሩ የተጠቀሰ ሲሆን መሰል ችግሮችን ለማረም ተጠርጣሪዎች በከባድ ወንጀል መጠየቅ አስፈላጊ መሆኑን አመላክቷል። የብሪታንያ የሀገር ውስጥ ቢሮ ጸሐፊ ኢቬት ኩፐር የወሮበሎች ቡድን ኔትወርክን ለመግታት ጠንካራ ኃይሎች ያስፈልጋሉ ብለዋል። ቢሮው ይፋ ባደረገው የውሳኔ ሀሳብ መሰረት ተጠርጣሪዎች ላፕቶፕ፣ ሞባይል፣ የማህበራዊ ሚዲያ ኔትወርኮችን እንዳይጠቀሙ እንዲሁም ከተወሰኑ ሰዎች ጋር እንዳይገናኙና ገንዘባቸውን እንዳያገኙ ሊታገዱ ይችላል ተብሏል። በተደራጀ የኢሚግሬሽን ወንጀል ውስጥ የተሳተፉ ሰዎችን እንቅስቃሴ ለመግታት የከባድ ወንጀል መከላከል ትዕዛዞችን አስቀድሞ እንደሚጣልባቸውም ተነግሯል። የተባበሩት መንግስታት ድርጅት የስደተኞች ድርጅት ባለፈው ዓመት 77 ሰዎች በህገወጥ መንገድ የእንግሊዝ ቻናል ለማቋረጥ ሲሞክሩ መሞታቸውን መግለጹ የሚታወስ ነው። የዓለም እንዴት ዋለች ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር መስከረም ሰይፉ ነበርኩኝ። መልካም ቅዳሜ ይሁንላችሁ።